واجعل سبيلك
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وأصحابه أجمعين، وبعد። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች السلام عليكم ورحمة الله وبركاته። ዛሬ በልዩ ፕሮግራማችን ከእውቀት ማዕድ የተሰኘውን ፕሮግራም ይዘንላችሁ ቀርበናል። ከኔ ጋር ኡስታዝ ተወዳጁ ሁላችሁ የምትወዱት ተናፋቂው ዛሬ ከኢትዮጵያ ተነስቶ እኛ መሀል ይገኛል። እዚህ በሱዳን አግኝተነው ኢንሻአላህ ከጊዜው ሰውቶ ያለውን ነገር ሊያስተላልፍ ከኛ ጋር ይገኛል። ኡስታዝ አብዱል መናን እንዲሁም በተለምዶ ስሙ አቡ ያሲር የሚባለው ከኛ ጋር ይገኛል። ኢንሻአላህ እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንደምትቆዩ ባለሙሉ ተስፋ ነኝ። ፕሮግራማችን ላይ አስተያየት ለመስጠት ከፈለጋችሁ ስልክ ቁጥራችን screen ላይ ይወጣል። በዛ ቁጥር ላይ እየደወላችሁ ብታደርሱን ሀሳባችሁን ብታጋሩን ለመቀበል ዝግጁ ነን። ኢንሻአላህ የዛሬው መወያያ ርዕሳችን የእውቀት መዳረሻዎች ይላል። ኢንሻአላህ ከኡስታዝ አብዱል መናን ጋር ለ50 ደቂቃ ያክል ቆይታ እናደርጋለን። እናንተም እስከ ፕሮግራማችን ፍጻሜ ከኛ ጋር ቆዩ እንላለን። ኢንሻአላህ ኡስታዝ በመጀመሪያ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ኸይር ባረከላሁ ፊክ። ኢንሻአላህ ዛሬ ያው በጣም ወሳኝ የሆነ ትላንትና ስለ እውቀት ብዙ ነገር ብላችኋል። ኢንሻአላህ ዛሬ ደግሞ ስለ መዳረሻው የተለያዩ ነጥቦችን እያዋዛን ኢንሻአላህ እስከ መጨረሻው እንቆያለን። እስቲ እንደ መግቢያ ያክል መዳረሻ ራሱ ስንል ምን ማለት እንደሆነ ከዛ ብንጀምር ኢንሻአላህ።
ኸይረን ብስሚላህ الرحمن الرحيم، الحمد لله الذي علم بالقلم، علم الإنسان ما لم يعلم، والصلاة والسلام على من أرسل هاديا للبشرية محمد بن عبد الله وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته.
عليكم السلام ورحمة الله።
ያው ታዳሚዎቻችን ሰላምታችን በአየር እንዲደርሳቸው ምኞታችን ነው። ወደ አልከው ርዕስ ስንገባ፣ አዎ ትላንትና በሙባሺር ፕሮግራም ላይ ስለ እውቀት ስንነጋገር ነበረ። ያው የጀመርነውን ነገር ባንጨርስም ዛሬ ደግሞ ትላንት ስላወደሳችሁት ስለተነጋገራችሁበት ርዕስ ዛሬ ደግሞ እንዴት ያ ነገር አጓጉኝ ነበርና እንዴት እንድረስበት የሚል ነው አያያዝህና ወሳኢሉል ዒልም የሚባለው ይሄ ዒልም ወሳኢል አልዕልም ከተባለ እቺ ወሳኢል የሚሏትን ሙዳፍ ይሏታል። አልዕልም ሙዳፍ ኢለይ ይባላል። እና ይሄ በእንግሊዘኛ possessive construction የሚባለው ማለት ከጥምር ቃሉ የምንረዳው ነገር ምንድነው? የእውቀት መዳረሻ ከተባለ እውቀቱ መድረሻ ነው ማለት ነው። የእውቀት መዳረሻ ከተባለ እውቀቱ መድረሻ ነው፣ መዳረሻዎቹ ሌሎች ነገሮች ናቸው ማለት ነው።
መድረሻው
ስለዚህ ለምሳሌ ሰውየው ሰላት መስገድ ዋጅብ ነው ተባለ። ከዛን ይሄንን ዋጅብ የሆነውን ሰላት ሰግደህ ሰላትህ ተቀባይነት እንዲኖረው ከውዱእ በፊት ማን ነው ከሰላት በፊት የምታደርገው ውዱእ መዳረሻ ነው ማለት ነው።
መዳረሻው ለሰላቱ ማለት
ለሰላቱ መዳረሻ ነው። ያለ ውዱእ ሰላት የሚባል ነገር የለም።
ሰላት የለም።
እና አላህ ጀለ ወተዓላ ነብዩ ሰለላሁ ዐለይሂ ወሰለም እንደሚናገሩት አላህ የአንድን ሰው ሰላት አይቀበልም ቢገይሪ ጠሃረት፣ ያለ ጠሃራ አይቀበልም። ለዚህ አንድ ሰው ውዱእ ሳያደርግ እየቻለ አቅሙ እያለው ማ ውጁድል ማ ውሃ ከመኖሩ ጋር ውሃ ከታጣ ደግሞ ተየሙም የሚባል ነገር አለ። ስለዚህ መዋኒዕ ከልካዮች ወይንም ወደዛ ተግባር ለመድረስ አስቸጋሪ ሁኔታ ካልተፈጠረ በስተቀር በህመም በምናምን እና ሰላቱ ላይ ለመድረስ ውዱእ ማድረግ አለበት። አሁን እውቀት የሚባለውን ነገር ለመድረስ ደግሞ መዳረሻዎቹ ምንድናቸው ነው። ስለዚህ እዚህ ቦታ ላይ አሁን መናገር ያለብን ምንድነው? የእውቀት መዳረሻ ከተባለ እውቀት መድረሻችን ነው። ወደ እውቀት የሚያደርሱን ነገሮች ምንድናቸው?
ምንድን ናቸው?
እነኛ ወሳኢል መንገዶቹ ማለት ነው። ስለዛ ነው የምናወራው ነው።
ባረከላሁ ፊክ ኡስታዝ። ኢንሻአላህ ብዙ ጊዜ አሁን በዚች ዓለም ላይ ሰዎች የመጀመሪያ እንትናቸውን ግባቸውን በቁሳዊ ነገር ነው እንትን የሚሉት።
እዛ እውቀትን የመጀመሪያ ምርጫቸው ሲያደርጉ አይስተዋልም ብዙ ጊዜ በህብረተሰቡ ላይ። ይሄ ለምንድን ነው ትላለህ ኡስታዝ?
ምንድነው ሐቂቀተን ምን ይባላል፣ አንድ ሰው ኢብኑ ቢአቲሂ ይባላል። ይሄ አንድ ሰው የሚያድግበት environment፣ የሚያድግበት አካባቢ በሰውየው ማንነት ላይ ይወስናል። እውቀት ሰዎችን ሲለውጥ ያየ ትውልድ እውቀት ላይ ልዩ ትኩረት ይሰጣል። እና ምንድነው ሰዎችን እንዲህ የሚያደርጋቸው ነገር ቁሳዊ የሆኑ ነገሮችን እንዲይዙ ለምን ነው ሰዎች የሚገደዱት ብለህ ስትል ያደጉበት ማህበረሰብ ወይንም ስርዓተ ማህበራዊ social system የተባለው ለእውቀት የሚሰጠው ቦታ ሲያንስ ሰዎች እውቀትን ይተውና ቁሳዊ የሆኑ ነገሮች ላይ ትኩረትን ይሰጣሉ። እርሻ ሊሆን ይችላል፣ ንግድ ሊሆን ይችላል፣ አናጺነት ሊሆን ይችላል። ወይንም ደግሞ እውቀት ስንል ያው እናብራራዋለን እና social system ኡ ይወስነዋል ይሄን ነገር። ለእውቀት የሚሰጠው ሽልማት ትልቅ ሲሆን ሰዎች ወዴት ይሄዳሉ? እውቀትን ወደ መፈለግ ይሄዳሉ። ለምሳሌ ለመምህር ትልቅ ደሞዝ ከተከፈለው ሰው ሁሉ ምን መሆን ነው ይፈልገው?
መምህር
መምህር መሆን ይፈልጋል። መምህር የሚያገኘው ግን ትንሽ ከሆነ ሌላው ደግሞ ሌላ ነገርን የሚፈልገው ትልቅ ነገር ከሆነ ሰዎች ወደዛ shift ያደርጋሉ። Normally ይሄ
ብዙ ጊዜ እኛ ትኩረታችን ከጥቅም ጋር የተያያዘ ነው ማለት ነው።
ከጥቅም ጋር የተያያዘ ነገር ነው፣
የእውቀቱ ምንነት ስላልገባን ነው።
ስላልገባን ነው። አሁን ወደዚህ በምንመጣበት ጊዜ ምን ይላል አንድ ዓሊም፣ አንድ ንጉስ እንትን ሰይፍ እንድሰራለት አዘዘኝና ምርጥ ሰይፍ ሰርቼ በቃ መያዣው በጣም ደስ የሚል ሰይፉ የሚያምር ስንት ጊዜ ተጨንቄ ተጠብቤ ይዤለት መጣሁ አለ። ከዛ በኋላ ሰይፉን ተቀበለኝ አስቀመጠው አለ። ብዙ ጊዜ ለፍቼበታለሁ። ከዛን የሆነ ዓሊም መጣ። ንጉሱ ብድግ ብሎ ተቀበለው ዓሊሙን። ከዛ በውስጤ ወዲያው ወደ 30 ዓመት ተጠግቷቸዋል፣ እንግዲህ ተጠግተዋል። ወዲያውኑ ምን አሰብኩ ይላል፣ ይሄ ሁሉ የተጨነቅኩለትን ሰይፍ ትኩረት ሳይሰጠው ይሄ ዓሊም ሲመጣ ብድግ ካለለት አሃ ሰውን የሚያስከብረው ዒልም እውቀት የሚባል ነገር ስለሆነ ከዛሬ ጀምሮ ብረት መቀጥቀጥ አቆም ያለው ይለና ከዛ በ30 ምናምን ዓመታቸው ሌሎች ገና 9 10 ዓመት ሆነው የሚጀምሩትን ዒልም እሳቸው 30 ላይ ሆነው ጀመሩት። ግን reference ነው የሆኑት። ለዚህ ይሄ በመጀመሪያ ደረጃ ትክክለኛ አስተያየት አይደለም። መሆን ያለበት ምንድነው? እውቀት የሚባለው ነገር መጀመሪያ ላይ መሰለፍ አለበት። ይሄ እውቀት የሚባለው ነገር የሰው ልጅ ህይወት ሲመራው አላህ ጀለ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ፈዕለም አነሁ ላ ኢላሃ ኢለላህ ከዛ በኋላ ወስተግፊር ለዘንቢክ ከአላህ ባሻገር ሌላ አምላክ የሌለ መሆኑን መጀመሪያ እወቅ። ከዛ ወስተግፊር ለዘንቢክ ካወቅ በኋላ ለጥፋትህ ኦይ ወይንም ለወንጀልህ ምህረትን ጠይቅ። አሁን ይህንን ኢማሙል ቡኻሪ ሲናገሩ ቀደመ العلم على القول والعمل ይላሉ። እና እውቀትን መጀመሪያ አስቀድሞ ቀጥሎ ስራን ማስከተል ይሄ ነው የስኬት ውጤት የሆነው። Even በቁሳዊው ዓለም ላይ material world በሚባለው ስናየው ለምሳሌ በጣም ትላልቅ ደረጃ የደረሱ ሰዎችን አንድ የቢል ጌትን የህይወት ታሪክ አንብቤ ነበርና አሁን ቢል ጌትን ለሀብት ያደረሰው ነገር ምንድነው ማለት በጣም መሪ ሀብታም ነው። በአንድ ጊዜ ሲናገሩ የቢል ጌትን እንትን ገንዘብ ከአንድ ቦታ ወደ ሌላ ቦታ እናሸጋግር ቢባል 7 ቦይንግ አውሮፕላን ያስፈልገዋል ይላሉ። እዛ ደረጃ ላይ የደረሰው ግን በሶፍትዌር ነው። ማይክሮሶፍት ታውቀዋለህ አይደል? ሰው ሁሉ ማለት ነው እንትን ኮምፒውተር ላይ የሚጭነው ፕሮግራም ነው። ለዚህ ያንን ፈጥሮ ነው።
እውቀቱን አስቀደመና ከዛ በኋላ ገበያ የሚባለውን ነገር ሳበ።
ከዛ በኋላ ገቢ መጣ።
አሁንም No፣ አሁንም ቢሆን እኮ በእኛ ሀገር ላይ አሁን ሸሪዓዊ ዒልም ነው።
እኛ ሀገር ላይ ግን ይሄ ተቃራኒው ነው።
አሁን እኔ እናገራለሁ ካልኩም ስለ ሸሪዓዊ ዒልም ነው፣ ትልቅ ስለተባለው ዒልም ነው። ግን even ቁሳዊ በሆነ እውቀት በሚባለው ነገር በምርት ብትል፣ በገበያ ብትል፣ ይሄ IT የእናንተ እንትን አላለም information technology። ስለዚህ አሁን ይህንን እኔ እናንተ እየተነጋገርን ያለውን ነገር ስንት ሰው ይሰማዋል?
በጣም በሚሊዮኖች የሚቆጠሩ
እንደ ድሮ ቢሆንስ፣ አድርስልኝ ንገርልኝ ቢሆንስ፣ እንደ ድሮ ስልክ ቢሆንስ፣ አንድ ሰው ቁጭ ብሎ 6 ሰዓት የሚጠብቅበት። So አሁን ዋትሳፕ በመጣበት ጊዜ ምናምን አሁን ቀላል ይመስለናል። ዋትሳፕ ይሄንን ፕሮግራም የሰራው ሰው ስንት ነው የሚያተርፈው?
በጣም በሚሊዮኖች የሚቆጠር ነው።
በጣም አንዳንድ ጊዜ እንዴ ትክክል ነው ግን እንዴ ትላለህ። ለዚህ ትንሽ ስራ ሰርተው በጣም ብዙ ሀብትን መሰብሰብ ይችላሉ።
ያካብታሉ።
ለዚህ አላህ ጀለ ወተዓላ እውቀትን እንድናስቀድም ያሰናል። ሰዎች እውቀትን ሳያስቀድሙ ቁስ ከሆነ ነገር መጀመራቸው ትክክል አይደለም። እንደ ሐቂቃው ለመናገር ለምሳሌ ከገጠር መጥቶ አንድ ሰው ገበያ ውስጥ ይገባል። ግን ገበያ ውስጥ ሲገባ ራሱ በእውቀት የገባና ያልገባ እኩል አይደለም።
አይደለም፣ ትክክል
አይደለም እንዴ? ምርት ላይ በእውቀት የሚመረትና የማይመረት እኩል ነው።
አይደለም፣
አሁን ከትላልቅ ኢንዱስትሪዎች የሚመረተው ልብስና በገጠር በጥጥ እንዲህ ተፈትሎ ምናምን የሚሸመነው እኩል ነው።
አይደለም፣
ያ ጆንያ የመሰለ ልብስ፣ ይሄ ደግሞ አሁን በጣም የረቀቀ በማሽን የሚሰራ ምን አገናኘው? አይገናኝም።
አይገናኝም በጭራሽ።
ስለዚህ እውቀት የሚባለው ነገር መቀደም አለበት። ይህን ራሳችንን ማሳመን አለብን። ሌላኛው አንድ ምሳሌ ልስጥህና ላቁም እስቲ። አንድ በጣም ባለሀብት አለ። ሰዎችን ሁሉ ላስደስት ቢል ባለሀብቱ ሊያደርግ የሚችለው ነገር ምንድን ነው? ለማስደሰት መስጠት ነው አይደል? ነው አይደል?
አዎ
ኸይር፣ ለመስጠት ምን ያህል ብር ማለት ሰውን ሰጥቶ ለዛው ለማስደሰት ምን ያህል ብር ያወጣል? ነብዩን ሰለላሁ ዐለይሂ ወሰለም ምንድነው አላህ ያላቸው? ለው አንፈቅተ ማ ፊል አርዲ ጀሚዓን ማ አለፍተ በይነ ቁሉብሂም፣ ምድር ላይ ያለ ሀብትን በሙሉ ብትሰጣቸው በልባቸው መሃል ማስታረቅ ማስማማት አትችልም።
ብትሰጥ ትችላለህ።
ለአንዱ ብትሰጠው ለአንዱ ብትሰጠው እንዴ እገሌና እኔ ምንና ምንድነን እንዴት እኩል ይሰጠናል ይላል።
ይሄን
እንዴት ነው ሰውን በመስጠት ማስደሰት የምትችለው? ቆም እዚህ ጋር አንድ ዓሊም በ40 ደቂቃ የሰውን ልብ መግዛት ይችላል።
ጭራሽ
40 ደቂቃ ነው የተናገረው፣ or ከዚህ በታች ያንን ንግግር ያዳመጠ በዛ ቋንቋ አድምጦ መረዳት የሚችል የዓለም ሕዝብ በሰውየው ንግግር ሐሳቡን ሊለውጥ ይችላል። በሰውየው ንግግር አቅጣጫውን ይለውጣል። ስለዚህ ለዚህ ነው knowledge is power፣ ዒልም የሚባለው ነገር ትልቅ ነገር ነው።
ኃይል አለው።
አዎ ምናልባት እድሉ ካለን አብዱላህ ኢብኑ አባስ የተጫወቱት role የሆነ ነገር አለ፣ ያንን ማንሳት እንችላለን። ለማጠቃለል ሰዎች ቁስን ማስቀደማቸው ከዒልም በፊት ትልቅ ስህተት ነው።
ኸይር ባረከላሁ ፊክ ኡስታዝ። ቅድም ያነሳቸው ሀሳቦች አሉ፣ ከመዳረሻዎቹን ገልጸህልን ነበር። እንዲሁም ደግሞ ከቁሳዊ ይልቅ እውቀትን ማስቀደም እንዳለባቸው አንስታል። እነዚህ መዳረሻ የምንላቸው ነገሮች ምን ምን ናቸው?
ኸይረን አሁን በመጀመሪያ ደረጃ እነኚህ መዳረሻ የተባሉትን ነገሮች አጉልቶ ለማየት መድረሻ የሆነውን ዒልም ደረጃውን ማወቅ አስፈላጊ ነው። ምን ይባላል? አንድ ነገር ደረጃው ከታወቀ ለዛ የምትሰጠው ቦታ ከፍ ያለ ይሆናል አይደል?
ትልቅ ከፍ ያለ ይሆናል።
ልብ ላይ የምትሰጠው ቦታ ከፍ ያለ ነው የሚሆነው። ዒልም ስንል አሁንም ቅድም አስቀድሜ እንደተናገርኩት ሸሪዓዊ ዒልም ነው። አላህን ማወቅ፣ አላህ ለዚህ ፍጥረት ዓለም የመረጠለትን መንገድ ማወቅ፣ ነብያቶች ያሳለፉበትን ህይወት ማወቅ፣ አላህ እዚህ ምድር ላይ ከመጡ ሰዎች የሚፈልገው ነገር ምንድን ነው? ለዚህ ምንን ፈቅዶላቸዋል? ምንን ሐላል አድርጓል? ምንን ከልክሏል? ምንን ሐራም አድርጓል? ከሰዎች ጋር ሲኗኗሩ የሆነ ሙዓመላ የሚባል ነገር አለ። ስለዚህ ሙዓመላ ምንድነው? ከሰዎች ጋር ታበድራለህ፣ ትበደራለህ፣ ትሸጣለህ፣ ትለውጣለህ። እንዲህ ያሉ አይደለም?
አዎ ሲታመም መጠየቅ ነው።
ጉርብትና አለ፣ ቤተሰብ አለ፣ የልጅ አስተዳደግ አለ፣ አሁን ማሳደግ ማስተዳደር አለ። ሰዎችን ስታስተዳድር ደግሞ ይጣላሉ፣ ማስታረቅ አለ። በቃ ሰዎችን manage ስታረግ ከሰዎች ጋር ስትኗኗር ሙዓመላት አሉ። እነኚህን ነገሮች ማወቅ ይሄ ትልቁ እውቀት ነው። እና ሸሪዓው ዓሊም የሚለው ማንን ነው? ፈቂህ የሚለው ማንን ነው? ለዚህ ዓሊም ፈቂህ ይባላል፣ ሊቅ ይባላል። እና ይሄ ሰው አእምሮው ላይ ባስቀመጠው እውቀት ነው ዓሊም የሚባለው። ለዚህ ይሄ ዒልም ብዙ ትላልቅ ሰዎች የተወሰፉበት የተከበሩበት ነገር መዳረሻዎች አሉት። ከዚህ አንጻር እነኚህ መዳረሻዎች ማን ናቸው? ባጭሩ ኢማም አሻፊዒ ሙሐመድ ብን ኢድሪስ ረሕመቱላህ አለይህ ምን ይላሉ? أخي لن تنال العلم إلا بستة፣ ወንድሜ ሆይ لن تنال العلم እውቀትን ልታገኝ አትችልም إلا بستة በስድስት ነገሮች እንጂ ይላል።
ስድስት ነገሮች።
ለመተንተን እንዲያመቸን እቺን ብትቋጥርልኝ እና إلا بستة ይላል። እነኚህ ስድስት ነገሮች ሲናገሩ አንደኛ ዘካ ይላሉ፣ ሁለተኛ ሕርስ ይላሉ፣ ሶስተኛ ኢጅቲሃድ ይላሉ።
አፏን ኡስታዝ ላቋርጠው፣ ስልክ መስመር ላይ አለ።
መርሐባ
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ማን ልበል ወንድማችን?
ጀሚል
ኸይር ጀሚል፣ በፕሮግራማችን ላይ አስተያየት ወይንም ሀሳብ ካለ
አስተያየት ነው ያለው።
ቀጥል።
ማሻአላ በጣም ነው።
ተቆርጧል መሰለኝ። ኢንሻአላህ እጅቲሃድ እያልከኝ ነበር።
ኸይረን። እና ወደ እውቀት ለመድረስ ስድስት ነገሮች ያስፈልጉሃል ይላሉ።
ሶስተኛ
አንደኛ ዘካ፣ ሁለተኛ ሕርስ፣ ሶስተኛ ኢጅቲሃድ፣ አራተኛ ቡልጋ ይላሉ፣ አምስተኛ ኢርሻዱ ኡስታዝ ይላሉ፣ ስድስተኛ ጡሉ ዘማን። ና أخي لن تنال العلم إلا بستة ذكاء وحرص واجتهاد وبلغة وإرشاد أستاذ وطول زمان በማለት በስድስት ነገሮች ቁጭ ያደርጉታል። አሁን እነኚህ ስድስት ነገሮች ሲተነተኑ ሊሰፉ ይችላሉ። አንደኛ ዘካ ብሎ ማለት እውቀት ለማግኘት ወይንም ዓሊም ለመሆን ይሄ ዓላማ ከሆነ የምትደርስበት መንገድ።
አፏን መስመር ላይ ስልክ አለ መሰለኝ። Hello፣ ሰላም አለይኩም። Hello፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ማን ልበል ወንድማችን?
ሄሎ ሱላይ ወአለይኩም ሰላም።
ማን ሱሌማን ነው ያልከኝ?
ሱላይማን ከኢትዮጵያ።
Okay ወንድማችን ሱሌማን፣ በፕሮግራማችን ላይ አስተያየት ወይንም ከርዕሱ ያልወጣ ጥያቄ ካለ ስለ እውቀት እያወራን ነው።
ሱላይማን ከኢትዮጵያ።
ኸይር ይሰማል። ወንድም ሱሌማን ቴሌቪዥን አጠገብህ ካለ ቀንሰው።
መርሐባ። ወላሂ ፕሮግራም በጣም ጥሩ ነው፣ ደስ ይላል። ጀዛኩሙላህ ኸይረን። እሺ ቀንስ ምንድን ማለት ፈልጌ ነው መሐመድ ጀማል፣ እንግዲህ አላህ ይጠብቃችሁ። ብዙ ጊዜ ስልካችን ኢትዮጵያ ትንሽ ከበድ ይለናል። ይህንም ብዬ ምናልባት አስተያየት የመጠረን አድርገውና ከሰዓት አንጻር እዚህ አልፈተዋ ፕሮግራም ጥያቄና መልስ ላይ ብዙ ጊዜ ሴቶች እንትን ጎላ ብሎ ይታያል፣ አላግባብ ጥያቄ ማለት ነው። እሷን ነገር የማስተካከል ሀሳብ ይሰጡልን ነው። ሌላኛው የእናንተ ፕሮግራም እንደው ሳንናገር የማናልፈው ነገር ሰዓቱ ከማጠሩ አንጻር ርዕሶች ብዙ ጊዜ አይጨረሱም። እነዚህ ነገሮች ትንሽ ሰዓት ጨመር ተደርጎ ርዕሶች የሚጠናቀቁበት ነገር ቢገኝ።
ኸይር ሌላ አለክ?
ሌላ ሀሳብ የለኝም። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛከላህ ኸይር ወንድማችን ሱሌማን ለአስተያየትህ ከልብ እናመሰግናለን። ሌላ ስልክ መስመር ላይ ያለ መሰለኝ። Hello፣ ሰላም አለይኩም።
ተቋርጧል መሰለኝ። ኢንሻአላህ የመጀመሪያ ነጥብ ዘካ የምትለዋን እያነሳን ነበር።
አይዋ እሺ ኸይር። እና እውቀት ላይ ለመድረስ ስድስት ነገሮች ያስፈልገዋል ይላሉ። የመጀመሪያው ዘካ ይላሉ። ዘካ ማለት በዛል በዛይና በዛል ይለያያል። እና ዘካ ሲነግሩህ የሚገባህ እና የአእምሮ ብስለት ሊኖርህ ይገባል ይላሉ። ይሄ ደግሞ እንደ ሸርጥ ከተቆጠረ ማንም ሰው ጤናማ አእምሮ ያለው እና በተፈጥሮ የምንድነው ይሄ retardation ወደኋላ መቅረት ዘገምትነት ከሌለ እሺ
አፍዋን ኡስታዝ ላቋርጠው። Hello፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ማን ልበል?
ሰይድ አሊ እባላለሁኝ። ትውልድ ሀገሬ ደቡብ ወሎ ባቲ ነኝ።
ኸይር ወንድማችን ሰይድ፣ በፕሮግራማችን ላይ አስተያየት ወይንም ጥያቄ ካለ ከርዕሱ ያልወጣ ስለ እውቀት መዳረሻው እያነሳን ነው።
እሺ ጥሩ ነው። ግን እኔ ጥያቄ ስለ ራሴ ነው። በፕሮግራሙ ላይ እምቢ ብሎ የነበረ ግን አሁን ያላችሁበትን እንትን አላልኩም። በጣም አንገብጋቢ ጥያቄ አለኝ። እኔ የራሴ የወነጀልኩት ወንጀል ነበረኝ ማለት ነው።
አሀ ሰኞ፣ ሐሙስ፣ ቅዳሜ አልፈተዋ ፕሮግራም ላይ መጠየቅ ትችላለህ ወንድማችን።
እሺ፣ ሰኞና ቅዳሜ።
ሰኞ፣ ሐሙስ፣ ቅዳሜ ከምሽቱ 3 ሰዓት ላይ። ኸይር
ባረከላሁ ፊኩም ኢንሻአላህ።
አላህ ይባሪክ ፊክ። እረፍት ሰዓትም ደርሷል እያሉኝ ነው። ላቋርጥ ነው እንግዲህ ያው እረፍት ወጥተን ኢንሻአላህ ተመልሰን የጀመርካቸውን ነጥቦች ለመጨረስ እንሞክራለን።
ኸይር መርሐባ።
አፍዋን ኡስታዝ። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች መከታተል ላይ የምትገኙት ከእውቀት ማዕድ የተሰኘውን ፕሮግራማችን ነው። ከኡስታዝ አብዱል መናን ጋር ቆይታ እያደረግን ነው። የተለያዩ ነጥቦችን እየዘረዘረ ነው። ኢንሻአላህ ካፍታ ቆይታ በኋላ ተመልሰን እንገናኛለን። እስከዛ ባላችሁበት እየተወያያችሁ ጠብቁን። መልካም ቆይታ።
حياتي جميل الذكر والعمل، ودع هواك ولا تغتر بالأمل.
አህለ ሱና ወልጀማዓ ስንል ከመሰረቱ ትክክለኛው ትርጉሙ ምንድን ነው? እስቲ
እንግዲህ የነቢዩን ፈለግ የሚከተሉትን ተስር ተስር ራሳቸውን ከዲኑ ጋር እያገናዘቡና እያመሳከሩ እሴታቸውን መሰረታቸውን ጠብቀው የሚጓዙት ሰዎች አህለሱና ይባላሉ።
ወሃብ ኢብን ሙነባህ የሚባል አንድ ዓሊም የተጠየቀው ጥያቄ ነበረ። ማለት ያው ብዙ ሰዎች እንግዲህ የጀነት ቁልፍ ላኢላሃ ኢለላህ ነው የሚለውን ነው የሚያስቡትና እሱ የመለሰላቸው መልስ ነበር። ስለዚህ ጉዳይ እስቲ በተወሰነ መልኩ ታብራሩልን።
أركان الإيمان ና أركان الإسلام ያ የላኢላሃ ኢለላህ ጥርሶች ናቸው ማለት ነው። እነዛን ነገሮች እንደ እምነት ልናውቃቸው ይገባል። ካወቅናቸው በኋላ ደግሞ ከልብ ልናምንባቸው ይገባል።
علماء بني قومي عرفوا تحويل الصعب إلى الأسهل، علماء لهم عقل يبني بالعلم طريقا للأفضل. علماء بني قومي عرفوا تحويل.
يا سائلي عن مذهبي وعقيدتي، رزق الهدى من للهداية يسأل.
ማመን የሚባለው ነገር أصل العقائد كلها ነው። በአጠቃላይ የእምነቶች ሁሉ መሰረት ነው በአላህ ማመን። እዚህ ጋር ይመለካል፣ ተመልሶ ደግሞ ረሃብ ሲመጣ ደግሞ ተፈርፍሮ ይበላል።
اسمع كلام محقق في قوله، لا ينثني عنه ولا يتبدل.
እንደዚህ አይነት ዝቅጥ ያለ ነገር ውስጥ የገቡ ሰዎች ነበሩ። በጣም የወረደ ነገር ላይ ቁርአኑም ስለ እምነት ጉዳዮች ሲያነሳ በአንደኛ ደረጃ የሚያስቀምጠው በአላህ ማመን የሚባለው ዓለም በሽርክ በባዕድ አምልኮ ክፉኛ ተዘፍቆ የነበረበት ሁኔታ ስለነበረ ኢስላም ትልቅ ትኩረት የሰጠው በዚህ በተውሂድ አልኡሉሂያ ላይ ነው።
حب الصحابة كلهم لي مذهب، ومودة القربى بها أتوسل، ولكلهم قدر على وفضائل، لكنما الصديق منهم أفضل. وأقول في القرآن ما جاءت به آياته فهو القديم المنزل. وأقول قال الله جل جلاله والمصطفى الهادي ولا أتأول. وجميع آيات الصفات أمرها.
حياتي جميل الذكر والعمل، ودع هواك ولا تغتر بالأمل. كن في الحياة.
ቢስሚላህ። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች ካፍታ ቆይታ በኋላ ተመልሰን ተገናኝተናል። ኢንሻአላህ አሁንም ያላችሁን አስተያየት ካለ በስልክ ቁጥራችን በቲቪ ላይ ይወጣል። እዛ ላይ እየወሰዳችሁ ብትደውሉልን ሀሳባችሁን ብታጋሩ ለመቀበል ዝግጁ ነን። ሁለተኛውን ክፍል ቆይታችን ኢንሻአላህ ከኡስታዝ ጋር እንቀጥላለን። ኡስታዝ ከእረፍት በፊት ስድስቱን ነጥቦች እየጀመረህልኝ ነበረ፣ ስልክ ገብቶ አቋረጥኩ።
አዎ፣ እነኚህ ለእውቀት መዳረሻ ተደርገው በኢማሙ ሻፊዒ የተዘረዘሩ ናቸውና أخي لن تنال العلم إلا بستة ذكاء وحرص واجتهاد وبلغة وإرشاد أستاذ وطول زمان ብለው በስድስት ያስቀምጡታል። ስንተነትነው ዘካ ማለት ምንድነው? የመረዳት አቅም ማለት ነው። የመረዳት አቅም ዘካ የሚባለው ማንም ሰው ማለት retarded ካልሆነ፣ በአእምሮ ዘገምት ካልሆነ በስተቀር ሁሉ ሰው በተፈጥሮ ይረዳል።
ሁሉም ሰው በተፈጥሮ ጎበዝ።
የሰው ልጅ አላህ ማለት የሚነገረውን ነገር በአእምሮ እንዲያስቀምጥ አድርጎ ነው። ስለዚህ even ያ ወደኋላ ቀረ የሚባለው ራሱ እኮ save የሚያደርገው ነገር አለ። ግን ትልቅ ዓሊም የሚባል ደረጃ ላይ ለመድረስ ግን ዘካ የግድ ነው። ይሄ ደግሞ ብዙዎቻችን አለን፣ አብዛኛው ሰው አለን። ያው ሰው ሁሉ ዓሊም አይሆንም፣ ግን ይሄ ሰው የሆነ ነገር ሲነግረን የሚገባን አይነት ከሆነ ዓሊም መሆን እንችላለን ነው የመጀመሪያው ዘካ አሉ። ቀጥሎ ሕርስ ነው። ሕርስ ማለት ጉጉት ነው። አንድን ሰው አስገድደህ ልታስተምረው አትችልም። አጥና ልትለው ትችላለህ፣ በምን ትቆጣጠረዋለህ? ስለዚህ እያነበብኩ ነው ይላል፣ ልቡ ሌላ ቦታ ነው ያለው። እና ሕርስ ፍላጎት ካለው ግን ፍላጎት ካለው ያ አላህ
ሁሉ ነገር
የሚመልሰው ነገር የለም። አንድ ልጅ ኢማሙ ማሊክ እያቀሩ ሐዲስ እያቀሩ ይመጣል እሳቸው ጋር። ልጅ ነው ገና፣ ትላልቅ ሙሐዲሶችን ነው የሚያቀሩት እሳቸው። ሂድ ይሉታል። ሂድ ከዚህ ማለት አደብ መጣስ ነው። ትላልቆች ጋር መቀመጥ ሌሎቹ የሆነ ከኛ ጋር አይሄድም ይባላል አይደለም። እሱ ቁጭ ብሎ ያዳምጣል። ያንተ ቦታ እዚህ አይደለም ሂድ ይሉታል። አስቸገራቸው፣ ባለንጋ ገረፉት። ከዛ በኋላ አልቅሶ ምን ብሎ ይጠይቃቸዋል? ኢማም ይላቸዋል፣ ባለንጋ ግረፉኝ፣ ግን በገረፉኝ አለንጋ ልክ አንድ ሐዲስ ንገሩኝ። እና ምን ማለት ነው ይሄ?
በቃ በጣም ድንበር ያለፈ ፍላጎት በጣም
አያሸንፍህም? ይሄ አያሸንፍህም? በጣም ያሸንፋል ይሄና የዚህ አይነት ፍላጎት ካለው በቃ መለወጡ አይቀርም። ሕርስ ከምን ይመጣል ቢባል የሚፈልገውን ነገር ተቅዲር ከማድረግ፣ ቦታ ከመስጠት፣ ሸሪዓዊ ዒልም ቁርአንን ማወቅ፣ ሐዲስን ማወቅ፣ የቁርአንን ትርጉም ማወቅ፣ የነብያት ታሪክን ማወቅ፣ ነብያት አመጣጣቸው ስለምን ነበረ፣ ምን ተናገሩ፣ ይሄን ማወቅ አላህን ጀለ ወተዓላ ራሱን ባስተዋወቀው መልኩ ማወቅ ከእውቀት ሁሉ ትልቁ ደረጃ ነው። ይሄንን አላህ የጀነትን ቁልፍ ለማግኘት መጀመሪያ መሰረት የሆነውን እውቀት፣ ከእውቀት በኋላ ነው ስራው የሚመጣው። ሰላቱም ዘካውም ሁሉም የሚመጣው።
በጣም
ሰውየው ዘካ የሚያወጣው ባወቀው መሰረት ነው የሚያውቀው። ኒሳብ ምንድን ነው? ምን ያህል ሲደርስ ከምን ይወጣል? እውቀት ያስፈልገዋል።
በደንብ
ዘካ ማነው ሐጅ ለማድረግ እውቀት ያስፈልገዋል። ሰላት ለመስገድ እውቀት ያስፈልገዋል። ምን ሐላል ነው ምን ሐራም ነው እውቀት ያስፈልገዋል። እና ሕርስ ያስፈልገዋል፣ ፍላጎት ያስፈልገዋል። ዘካ አሉ ወሕርስ። ቀጥሎ ወጅቲሃድ ይላሉ። ኢጅቲሃድ ጥረት ማድረግ።
ጥረት
ጥረት ማድረግ ምን ምንን ያካትታል ሲባል እንደኛ መምህር በሚናገርበት ጊዜ ጽሁፍ የሚባል ነገር ያስፈልጋል። ኸጥ የሚባለው ነገር which is very important፣ እጅግ አንገብጋቢ ነገር ነው። አንድ እንትን ታሪክ ልንገርህና ኢማሙ ማሊክ የኢማሙ ሻፊዒ መምህር ናቸው። ኢማሙ ሻፊዒ ምን ላይ ጽፉ ነበረ? በእንትን በመድ ማለት የሆነ ሙጫ ምናምን እንዲህ ተቀላቅሎ ያው ከሸንበቆ ከእንጨት እንዲህ እየተቀረጸ ይጻፋል። አሁን ካገኙ ብራና ላይ ይጽፋሉ። በጊዜው አሁን እኛ በቃ የሆነች ምንድነው ሞባይላችን ላይ እንጽፋለን። ምንድነው በቀላሉ ሰዎች በኮምፒውተር ይጽፋሉ አሁን አለ። ከዛም በላይ በጣም የለሰለሱ የሚያምሩ ወረቀቶች አሉ አይደል? አሁን የተገኙት። ይሄ ከመገኘቱ በፊት ይሄ ከአጥንት ጀርባ ከቲፍ የሚባል ቦታ አለና እዛ ሰፋ ያለ አጥንት አለ። ድሮ እኛ በልጅነታችን ኳስ ምናምን የምንመታበት ነበር፣ የበሬ የምን እዛ ላይ ይጽፉ ነበር። ያንንም ፈልገው አጡ። መጨረሻ ላይ የኢማሙ ሻፊዒ የሕፍዝ ችሎታቸው ምን አይነት ነበረ? የሆነ እንትን አለ፣ photo reading አይነት አለ። አይቶ ያየኸውን ገጽ በቀጥታ እዚህ ውስጥ ኢሜጁ ዱቅ ይላል፣ ቁጭ ነው የሚለው።
ማስገባት
እንደዚህ ነበረ ችሎታቸውና ሲያዩ ነው የሚታፈዛቸው ማለት ነው። ኸይር ኢማሙ ማሊክ ኹጥባ እያደረጉ ኢማሙ ሻፊዒ ምን ያደርጋሉ? እጃቸውን ሰብስበው በምራቃቸው እያስነኩ እጃቸው ላይ ይጽፉትና ያፍዙታል። ይጽፉትና በምን ነው የሚጽፉት? በምራቅ። ኢማሙ ማሊክ በምራቅ፣ ኢማሙ ሻፊዒ በምራቅ እየጻፉ መሆናቸው በጣም አበሳጭቷቸዋል። ሐዲስ ነው እየተጻፈ ያለው፣ እንዴት ሐዲስ ቱ እየተባለ በምራቅ ይጻፋል? ይሄ ነው የሚያበሳጫቸው። ከሚንበር ወርደው ሰላቱ ሰግዶ ጠሩትና እንዴት የነብዩን ሐዲስ በምራቅ ትጫወታለህ እንዴ? ከዛ ኢማም አላቸው፣ እርሶ ሲናገሩ እኮ እኔ እየጻፍኩ እያፈዝኩ ነበረ ኹጥባውን፣ በልልኝ ኹጥባውን አሉላቸው። ሙወጣ የሚባል ኪታብ አላቸው። በ3 ቀን አፍዘው መለሱላቸው። ስለዚህ መጽሐፍ የሚባለው ነገር የእውቀት መዳረሻ ነው። ማንበብ መቻል አልቅራአ። ስለዚህ አንድ ሰው በምን እውቀት ያገኛል? አየው የሆነ አስተማሪው ሲናገር ጽሁፍ መቻል አለበት። ለምን ምን ይባላል? አልዕልሙ ሰይዱን፣ እውቀት ማለት የሚታደን ነገር ነው፣ አደን ነው። ወልኪታበቱ ቀይዱሁ ይላሉ። መጽሐፍ ደግሞ ወጥመድ ነው። እና ቀይድ ሱዩደከ ቢልሒባል ልዋሲቃ፣ አንተ አደን አግኝተህ ዝም ብለህ ታየዋለህ እንዴ? ስለዚህ በመረብ እሰረው፣ በወጥመድ አጥምደው አቆየው። ፈሚነል ሐማቀቲ ከሞኝነት ይቆጠራል። አንተሲደ ገዛለተን፣ አንዲት ሚዳቋ ወይ ሜዳ ፍየልን አግኝተህ በእጅህ አድርጋታል እኮ ይዛሃታል። ፈተትሩከሃ በይነ ልኸላኢቅ ጣሊቃ፣ በህዝብ መሃል ብተዋትስ ትቆያለች እንዴ?
አትቆይም፣ ትሄዳለች።
እንዴ የዱር አራዊት መሃል ነች እና ትቆያለች።
ቆይ
ስለዚህ አንተ እውቀትን ሰምተህ የሆነ note ነገር አውጥተህ መመዝገብ ካልቻልክ خلاص። ለዚህ ነው ምን ይባላል? በጽሁፍ ያለ ይወረሳል፣ በቃል ያለስ ይረሳል።
ጠፋ ይረሳል።
ስለዚህ ይሄ ኸጥ የሚባለው ነገር የእውቀት መዳረሻ ነው።
ኢንሻአላህ ኡስታዝ፣ ያው በዚህ ፕሮግራም ላይም ልታስተምረን ኢንሻአላህ ቃል ገብተልናል። ያው ለተመልካቾቻችንም እንዲጠቀሙበት ይሄ ኸጥ ቢለውን ያው
ኢንሻአላህ
ኢንሻአላህ ያው እንጠብቃለን እንግዲህ።
بإذن الله ኸይረን።
ኸይር ቀጥል።
እና ኸጥ አሁን ኢጅቲሃድ ውስጥ ነው የሚገባው።
አፉ
ቅራአ፣ ሙጣለዓ። ለዚህ አስተማሪው ያብራራው ነገር አለ። More የሆነ እንትን የበለጠ ማብራሪያ ትፈልጋለህ። ያን ጊዜ ኪታብ ገዝተህ ማንበብ አለብህ። ማንበብ መቻል አለብህ ማለት ነው። ስለዚህ ይሄ ቅራአ ማንበብ የሚለው ራሱን የቻለ ምንድነው ኢጅቲሃድ ውስጥ የሚገባ ነው። ከዛ በኋላ ታመሳክራለህ። ይሄንኑ ይዘህ ደግሞ ትሄድና ደግሞ አሁን ምንድነው ሶስት ነገሮችን አይተናል። ዘካ አለን፣ ቀጥሎ ምን አለን? ሒርስ አለን፣ ኢጅቲሃድ አለን አለ።
ፍላጎት አየን።
አሁን ቀጥሎ ቡልጋ ይላሉ። ቡልጋ ማለት ምንድነው? የሆነ teaching aid፣ የመማር ማስተማር ሂደትን የሚያፋጥኑ ነገሮች አሉ። ምን መጻፊያ እስክርቢቶ፣ ብዕር፣ የተቀረጸ እርሳስ ወይ ደግሞ marker፣ የምጽፍበት ነገር ወረቀት። በአሁን ሰዓት የምጽፍበት ነገር ቡልጋ ይባላል፣ እውቀት የምታገኝበትን። ቀጥሎሳ የምትቀራበትን ደግሞ ኪታብ፣ ይህን ማግኘት አለብህ። ምን አለ? እስክርቢቶ፣ እርሳስ፣ marker ሊሆን ይችላል።
እስክሪፕቶ፣ ቀለም
ምጽፍበት ወረቀት ሊኖር ይገባል። ይሄን refer የምትቀራውን ኪታብ ደግሞ ሊኖር ይገባል። ኪታብ እስቲ የሆነ መስጂድ ላይ አሁን ኪታብ ይዞ የሚከታተል ሰውና ቁጭ ብሎ የሚከታተል ሰው እኩል ነው?
አይደለም በጭራሽ።
ኪታብ ይዞ የሚከታተለው ዓሊም ሊሆን የቀረበ ነው ማለት ነው። ምክንያቱም ይቺን ሸርጥ አየው፣ ቡልጋ የምትባለዋን። ቡልጋ ማለት ምንድነው? የምትማርበትን material ማግኘት አለብህ ነው። ይሄ ከየት ይገኛል? አሁን አይጠይቅም መቼም፣ በርካሽ ያሉ መጽሐፎች ሞልተዋል። ደግሞ መጽሐፍ ሲባል አላህ በረካውን ያስቀምጠው hard copy ው ላይ ነው። ዝም ብሎ እንዲህ ከኮምፒውተር የሚነበበው አይደለም። ደግነቱ አይን ያሳምማልና ጥሩ ነው hard copy ው። ስለዚህ ኪታብ ላይ የተጻፈው ያ ይመቻል አለም note ትጽፍበታለህ። ይሄ ሊኖር ይገባል። ኸይር። ሌላኛው ብዙ ሰዎች እውቀትን ማግኘት ይፈልጋሉ፣ ግን ልክ ኢማሙ ሻፊዒ ታዝበው ያስቀመጡትን ነገር ትልቁን ነገር ይረሱታል። ምን ኢርሻዱ ኡስታዝ የሚባል አለ። አንዳንድ ሰው በቃ ምንድን ነው እኔ ማንበብ እችላለሁ፣ ስለዚህ ለምን ራሴ አላነብም?
ራሴ
አንደኛ ይሄ ተለቅል ዒልም ማለት ኡስታዝ ጋር ቁጭ ብሎ ዒልምን ልክ ከሱ በፊት ካሉ ዓሊሞች እንደተማረው ቁጭ ብሎ እግሩ ስር መማር አላህ በረካ ያስቀመጠው እዛ ላይ ነው። ምን ይላሉ? من كان كتابه أستاذه كثر خطأه من صوابه ይላሉ። አሁን ኪታብ የሆነ ኪታብ የሱ ኡስታዝ ከሆነ كثر خطأه من صوابه አዎ ከሚያገኘው ወይንም ሰዋብ ማለት ማግኘት ነው፣ ትክክለኛነት ነው።
ስህተቱ ይበዛል።
ከትክክለኛነቱ ይልቅ ስህተት ላይ መውደቁ ያመዝናል።
ስህተቱ ያመዝናል።
እንደዚህ ነው። ስለዚህ ኢርሻድ ኡስታዝ ያስፈልጋል። አልገባኝም ይሄ ነገር እንዴት ነው? እዚህ ኡስታዝ የሚባለው ጋር መሄድ አለበት።
አቅጣጫ የሚሰጠን
አቅጣጫን ይሰጠዋል። ይሄ እኮ እንዲህ ነው፣ ይሄ እኮ እንዲህ ነው፣ ይሄ እኮ እንዲህ ነው ብሎ ገብቶታል። እሱ ብዙ አልፎበታል አይደለም?
ያመላክተዋል።
እንዲህ መሆን አለበት። ሌላኛው ብዙ ሰዎች ሰብር የላቸው፣ ይጀምራሉ፣ ይተዋሉ፣ ይጀምራሉ፣ ይተዋሉ። ይሄ ሁሉ ኪታብ ልቀራ ነው እንዴ? No፣ ጡሉ ዘማን ይባላል። ጡሉ ዘማን ማለት ሰው አሊም የሚሆነው ምንድነው? በጊዜ ሂደት ነው። እዚህ ቦታ ላይ እኔ አንድ ሼኼ በ98 ዓመታቸው ከዚህ ዱንያ ላይ ወደ አኺራ የተሻገሩ አሳዳጊ አባቴ ረህመቱላህ አለይህ ሼክ ጁነይድ ሙሐመድ በቃ እና አንድ ጊዜ እሳቸው ላይ እየቀራው እያለ እሳቸው የሆነ ጥያቄ ስጠይቃቸው ያን ኪታብ አምጣ ይሉኛል።
አላህ ይርሐማቸው።
ብድግ ኪታቡን ግልጥ አድርገው ይሄ እንዲህ ነው ብለው ይነግሩኛል። በጣም በጣም ከመደነቅ የተነሳ ተስፋ ቆረጥኩና ይሄ ሁሉ ኪታብ መቼ ነው መቀራው አልኳቸው። አንድ ነገር ነገሩኝ። ምን አሉኝ እሳቸው? ما أرى من عيوب الناس إلا كنقص القادرين على التمام ብለው እቺን ቤት ነገሩኝና እኔ ከሰዎች ነውር የሚታየኝ ነገር የለም إلا كنقص القادرين على التمام መሙላት ሲችሉ መስራት ሲችሉ ከመሙላት ወይ ከመስራት ወይ ሰበቡን ከማድረስ ወደ ኋላ ያሉ ሰዎች ስተት እንጂ። ምን ማለት ነው እንዴ? የቀራህ እኮ ነው አሁን። እሺ እነኚህ ሁሉ መቅራት ማንበብ ማዳረስ ይጠበቅብሃል እንዴ? No። አየው መሰረታዊ የሆኑ ነገሮች አሉ። ኸጥ ችለሃል፣ ጥሩሽ። አየው ቅራአ ችለሃል፣ ማንበብ ችለሃል። ፈትሐ ከስራ ምናምን እንደዚህ ይሄድና ኢዕራብ የሚባል ነገር አለ። ፈትሐ ከስራ የማያስፈልጉበት ቦታ ይህን ታልፋለህ። ነህው የሚባል ነገር አለ። የአረበኛ ሰዋሰው ህግ ነው። ሰርፍ የሚባል አለ። የቃል ብዥ እንትን ነው። ከዛ በኋላ ዝም ብለህ አሁን በሰፊና በምን በፊቅህ ትጀምረዋለህ። ቀጥላ ሐዲስ አለ፣ እነ ሪያዱ ሳሊሒን ከ40 ጀምረ ተፍሲር የሚባለው ነገር ትቀራለህ። ትሄድ ትሄድ ትሄድና ኡሱል የሚባል ነገር አለ። መሰረታዊ የሆኑ ነገሮች ኡሱል አልፊቅህ ይባላል። ፊቅህ እንዲገባ መሰረታዊ ህግ ያስቀምጣሉ። ኡሱል ተፍሲር አለ። የተፍሲሩን አቅጣጫ ያሳይሃል። ኡሱል አልሐዲስ ይባላል። ስለዚህ ከዛ መሰረት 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 ያስይዛል፣ ድርድር ያደርግልሃል። ከዛ በኋላ ያ ሁሉም ኪታብ ሸኽህ ላይ መቅራት አያስፈልግህም። አሁን መሰረታዊ የሆኑ ነገሮችን እስክትጨርስ ድረስ ብቻ ነው።
ብቻ ነው ራስን
ከዛስ ያን ኪታብ እያነበብክ ትለዋለህ። ከስድስት ገጽ ሁለት ቃል ትጠይቃለህ። አዮ እያልክ ደረስክ ማለት ነው። እና እሳቸው እኔን የገነቡበት መንገድ ይገርመኛል። እና ኸጥ አሁን የጀመርኩት እሳቸው ላይ ስጀምር ማለት ነው። ኸጥ ጻፍ ይሉኛል፣ እጽፋለሁ። እና ለምሳሌ ምን እል ነበረ፣ የድሮ ኸጤን ድንገት አገኝና ከአሁኑ ጋር ወዳደርና ጉድ የድሮ ኸጤ እኮ ያረጀ የእንጨት አጥር ይመስላል እላለሁና አንዱ ወደፊት አንዱ ወደኋላ እንደዚህ ምልክልክ ያለ ነገር እና ያንን አይንቁትም። እሳቸው ምን ይላሉ? Yes ልክ ያዩና ችግሬን ይረዱበታል። ይሄ እንዲህ አትጻፍም እንዲህ ነው የምትጻፈው ይሉኝና አስተካክለው right ይሰጡኛል። X አይደለም ይኸው አስተካክለው right ይሰጡኛል። እኔ ያገኘሁት ከ10 3 ሊሆን ይችላል። አስተካክለው 10 ከ10 ብሎ ይሰጡኛል። ሞራሌን ይገነቡት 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 ጀመር። መጨረሻ ላይ እዛ አካባቢ ያለ ነጭ ወረቀት ካለ እስክርቢቶ ካለ ምን በቃ እሞላዋለሁ በአረብኛ ኸጥ you see።
አታልፍ
ለዚህ ምን አደረጉኝ? ለወጡኝ ማለት ነው። እና ሰዎች ሰብር አድርጉ።
ጡሉ ዘማን ላይ ነው ያለ ነው። ጡሉ ዘማን ማለት ምንድነው? የጊዜ ርዝመት። ዛሬ አሊፍ ትላለህ፣ የመጀመሪያ ሐርፍ ኢትቃን ታደርጋለህ፣ ቁርአን አኸተም፣ ከዛ በኋላስ ምናምን እንዲህ እያልክ መጨረሻ ላይ እነኚህ ስድስት ነገሮችን የምታሟላ ከሆነ አሊም መሆንህ አይቀርም ሲሉ ይመክሩናል።
ባረከላሁ ፊክ። ኢንሻአላህ ያው ሁላችንም እንግዲህ ያው የሰሙትን ተረድተን ወደ ተግባር ለመቀየር መጣር አለብን ኢንሻአላህ። እዚህ ጋር ደግሞ ሁለት ሰዎችን እስቲ እያመዛዘንን እንያ። አንድ እውቀት ያለው ሰው አለ፣ አሊም አለ እዚህ ጋር፣ እዚህ ጋር ደግሞ ገንዘብ ያለው ሰው አለ። ብዙ ጊዜ ሰዎችን ስታይ side የሚያደርጉት ገንዘብ ወዳለው ጋር ነው። እውቀት ይሄ ለምንድን ነው ትላለህ? አፍዋን መስመር ላይ ስልክ አለ። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ፋኪያ ከሪያድ።
ኸይር እህታችን ፋኪያ፣ በፕሮግራማችን ላይ አስተያየት ወይንም ከርዕሱ ጋር የተያዘ ነገር የምታነሺው ነገር ካለ?
ኢንሻአላህ አንድ አስተያየት አለኝና በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝን ዛሬ በማግኘታችን በጣም ደስተኛ ነን። ያው ትምህርቱ እንዲቀጥልልን ተቋርጦብናል፣ እንዲቀጥልልን እጠይቀዋለሁ ማለት ነው። ኢንሻአላህ የስለ እውቀት ያነሳኸው ማለት ነው ወላሂ በጣም አንገብጋቢና ሁላችንም ራሳችን እንድጠይቅ ያደርገናል። መጀመሪያ ይሄ እውቀት እንዴት ነው የሚገኘው? መጀመሪያ ከቤተሰብ ነው። አንተ ዋህይ አይወርድልህም። አሁን ለምሳሌ ማንኛውም ሰው አሊም ትልቅ ቦታ የደረሱ ማነው የኮተኮተው? ቤተሰብ ማለት ነው። ቤተሰብ ደግሞ እንዴት ነው የኮተኮተው? ዝም ብለህ በዱላ አይደለም። መጀመሪያ ቅድም ኡስታዛችን እንዳለ ፍላጎት መኖር አለበት። ካለ ፍላጎት ምንም ነገር የሚሰራ ነገር የለም። በጥብጦ ቢያጠጡ ለራሱ አይገባህም። ለዛ ያንን ትምህርት እውቀት እንዲፈልጉ የሆነ ማለት የሆነ ቀስ ብለው ማስረዳት ማለት ነው። መጀመሪያ ቤተሰብ ማስረዳት ካስረዱ በኋላ ደግሞ ውሏቸው የአንድ ሰው ውሎ የት መሆን አለበት፣ environment ኡ ማለት ነው፣ ሰፈሩ፣ አካባቢው፣ የትምህርት ቤቱ። አንድ ተማሪ ደግሞ አንድ ጓደኛ ትምህርት ሲሰጥ ማለት ነው ያንን ትምህርት እንዲፈልግ ማድረግ አለበት አስተማሪ ማለት። አሁን ለምሳሌ for አፍሪካን ቲቪ ስንከታተል የሆነ ስታቀርቡ ማለት ውስጣችን ደስ ብሎ ነው የምንከታተል ባንፈልገው ለራሱ ማለት ነው። ለምን እንደሚገባ አድርጋቸው ማለት ነው። ሁሉ የአንድ ነገር አይደለም፣ የተለያየ ነገር ነው። ለዛ መጀመሪያ ከቤተሰብ ከዛ በኋላ ጓደኛ ውሎህም ማለት ቅድም እንዳለ ደግሞ የሆነ ነገር አንድ ሰው ሲያስተምርህ መጽሐፍ አለብን፣ ማስታወሻ ከዛም በኋላ ይሄ እንዴት ነው ብለህ ነገሮችን understand ማድረግ አለብን ማለት ነው። ይሄን ልጨምርበት ነው፣ ሰዓትም አይበቃንም። ጀዛኩሙላህ ኸይረን ጀዛ፣ በሰማነው እንድንጠቀም አላህ ያድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኪላህ ኸይር እህታችን ፋኪያ። ኸይር ኡስታዝ፣ ያው ሰዓታችንም እየሄደ ነው መሰለኝ። እስቲ እነዚህን ነጥቦች ያው በተወሰነ መልኩ እንጀምርና ያው ካልሆነ ሳምንት እንቀጥላለን ኢንሻአላህ።
እሺ ኸይረን ምንድነው አንድ ነገር እንነጋገር። አሁንም ሰዎች ሲያዳ የሚባል ነገር አለ። ሊነግሱ የሚችሉት በምንድን ነው? ይህችን ብቻ ጥያቄ እንጠይቅ።
ሁላ ራሳችንን ሁላችንም እንጠይቃለን።
አዎ እንጠይቅ ይህንን እና እዚህ ቦታ ላይ እንደ ምሳሌ ለማቅረብ ሐቂቀተን ምንድን ነው ነቢዩ ሰለላሁ ዐለይሂ ወሰለም ካለፉ በኋላ የተረከበው ማን ነው? ሰሃቦቹ።
አፍዋን መስመር ላይ ስልክ አለ አሁን።
እሺ
ሄሎ ሰላም አለይኩም።
ወአለይኩም ሰላም ወበረካቱ። ሄሎ።
ሄሎ ይሰማል ማን ልበል?
ሰላም ወራህመቱላሂ ወበረካቱ።
ቴሌቪዥኑን ይቀንሱት።
እሺ። ሄሎ።
ሄሎ ይሰማል፣ ቀጥይ።
እሺ፣ ኡሙ ሱመያ ከኢትዮጵያ ነው።
ኸይር እህታችን።
እሺ ኡስታዝ አብዱልመናን ሰላም አለይኩም። እንኳን በፊት ለፊት በሰላም ነው። እኔ አንድ ስለ እውቀት ፕሮግራማቸው በጣም አሪፍ ነው። ስለ እውቀት ልልህ የምፈልገው ነገር ምንድን መሰለህ? እውቀት ማለት አሁን ስንጀምር normally ነው ልጀምር ብዬ እያልኩ ነው። እውቀት ስጀምር ከምን መጀመር አለብኝ? አንድ እንደገና ደግሞ ከኸጥ ነው መጀመር ያለብን ወይንስ ደግሞ normal ኪታብ ከኪታብ ከፊት ጀምረን ወደ ላይ እያደግን ነው መሄድ ያለብን? እንዴት ነው ማለት እውቀት እንፈልጋለን፣ ግን እውቀቱ normally ማለት ሊገባን የማይችልበት መንገድ አለ። አንዳንድ ጊዜ ዝም ብለህ መቅራት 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 ብቻ ሳይሆን ኪታብ ላይ ትርጉሙን እየጻፍን መቅራት ነው ብዙ ጊዜ እንትን የምንለው፣ ግን የተወሰነ ጊዜ እንሄድበትና እንረሳዋለን። ይህ ከምን የመጣ ነው የሚሆነው? እና እውቀት ስንጀምር ከምንድን ነው የምንጀምረው? መጀመሪያ ከኸጥ ጀምረን ነው አሊፍ ብለን የምንሄደው ወይንስ normal ቁርአን ማንበብ እናነባለን? ትርጉሙ አይገባንም ለምን እንደሆነ ወላሂ አለም እንግዲህ። እና ለዚህ የሆነ የሚሰጠን ምክር ካለ ማለት እውቀት ፈላጊዎች በጣም ብዙ አሉ እና የት መቅራት እንዳለብን አሁን።
ኸይር እህታችን ጀዛኪላ ኸይር። ያው ደርሷል መልእክቷ ኢንሻአላህ። አላህ ጀዛዋን ይክፈላ። ከኢትዮጵያ ስለሆነ ስልክ ብዙ ጊዜ ያው ብዙ ሳንቲም ይበላል፣ ይቋረጣል።
አዎ
ኢንሻአላህ
እሺ ጥያቄዋን እንመልስ ወይስ እንትን?
እመለስ መሰለኝ ሰዓት ስላለቀብን ያው የእሷን እንመልስላት።
አዎ እሺ መርሐባ። አዎ ጥያቄዋን እንመልስላት። ጥያቄው ምንድነው? የእሷ ባጭሩ አሊም መሆን እንፈልጋለን፣ ከምን እንጀምር ነው?
አዎ እንጀምር ነው።
ኸይር ከምን እንጀምር ሲል አንድ ነገር አለ። ለምሳሌ የሆነ ኮርስ ስትወስድ የሆነ የምትወስደው ኮርስ ያ prerequisite አለው። ይሄን ካልወሰድክ ይሄ አይገባህም ማለት ነው። አሁን እውቀት ላይ ብዙ ጊዜ እኛ ዝም ብለን ነው የምናግበሰብሰው። ለዚህ ነው ዝም ብለን ከዚህም ከዚህም አናማክርም ሰዎችን።
ያንም ይሄንም እዚህ ሰርጾ አይገባም ነው።
ለዚህ ነው አየህ አዎ እዛ ላይ إرشاد ኡስታዝ የኡስታዝ አቅጣጫ ማስያዝ።
ቅድም ከስድስቱ ያነሳን አቅጣጫ የሚሰጥ
አንድ ሰው መጥቶ ከምን ልጀምር ብሎ ሲጠይቅ ያለፈው ሰው ለምሳሌ ብዙ ጊዜ በድሮ ጊዜ ሰው በኩርኩም በልምጭ እየተመታ ቅራ ይባላል፣ አይችለውም። ለምን? ሐቂቀተን ለዚህ መንሃጅ አለው አካሄድ አለውና ባጭሩ መንሃጅ ወይንም ካሪክለም አለው። ከምን ተጀምሮ ወዴት ይኬዳል፣ መሰረታዊ የሆነ ነገር ምንድን ነው? ይሄንን ኢንሻአላህ የኸጥ ፕሮግራም ስንጀምር በደንብ አንድ ላይ ኢንሻአላህ بإذن الله ኸይር።
ሳምንት ኢንሻአላህ አንድ ላይ ሰፋ ባለ ሁኔታ ኢንሻአላህ ቢመለስ ሰዓት ዝም ብለን ከላይ ከላይ ነካክተ ነው ያው እሷም ሳትረዳ እንዳይቀር ኢንሻአላህ ያው ኡስታዝ እንግዲህ አዎ ሰላም አለይኩም ብቻ ነው መግቢያ መንደርደሪያ ነው።
አዎ ዛሬ ያው አሰላሙ አለይኩም ነው ያልናቸው።
ኢንሻአላህ ሳምንት በስፋቱ እናያለን። ኢንሻአላህ ኡስታዝ እንግዲህ ያው ሰዓትን ተሰጥተህን እዚህ ስለተገኘ ያው ከልብ እናመሰግናለን ኢንሻአላህ። ውድና የተከበራችሁ አፍሪካ ቲቪ ተከታታዮች ኢንሻአላህ ከኡስታዝ አብዱል መናን ጋር በጣም ደስ የሚል ቆይታ አድርገናል። ኢንሻአላህ ያው ዛሬ መግቢያውን ነው። ኢንሻአላህ ሳምንት በስፋት ያው ከጽሁፍም ጋር በተደገፈ ኢንሻአላህ ሰፋ አድርገን ለማየት እንሞክራለን። ኢንሻአላህ የዛሬው ፕሮግራማችን ይህን ይመስላል። የሚቀጥለው ሳምንት ከዚህ የሚቀጥለውን ክፍል ይዘንላችሁ እንቀርባለን። እስከ ሳምንት መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
إلى الذكر والعمل، ودع هواك ولا تغتر بالأمل، وزين النفس في أسمى فضائلها، وصن فؤادك عن إظلامه الزلل، وانهج لدربك بالإيمان.